ሕፃናት ስለምን ይሞታሉ?
እግዚአብሔር ሕፃናት እንዲሞቱ ለምንድን ነው የሚያደርገው? በመጽሐፍ የተጻፈውን ልንገራችሁ፣ ቀሪውን ራሱ ያውቃል።
ሆዱ አምላክ የሆነው ሐሰተኛው መናፍቅ።
እኔ እንደው በደንብ ነው የምኖረው። በደንብ original ኖሮ በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው።
ቅዱሳት መጻሕፍት የእግዚአብሔር አንደበቶች ናቸው።
መጽሐፍት የእግዚአብሔር አንደበት ናቸው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት እንደነገረን።
በኢቲአርቲ ሚዲያ ወንድማችን ፈለገ አትናቴዎስ የሰጠው መልስ።
ሰዎች ከክርስቶስ ጋር መታረቅን ሲያስቡ በጣም በጣም ቀላል ነገር ነው። ምንድነው? ያም ጸጸት ብቻ ነው የሚያስፈልገው።
መድኃኒት ይዞ ሰው እንዴት ይታመማል?
እቤት ባሏ አይሰማትም፣ እኛ ላይ መታ የ40 ዓመት ወሬ እንዴ ፍዳ እኮ ነው። እቤት ሚስቱ አትስማውም፣ እኛ ላይ መጥቶ እህ ብሎ በቃ አውርዶት አውርዶት የሀብሌ ዝናብ።
የተወዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። በዛሬ መረጃዎቻችን በስፋት ከምንቃኛቸው ጉዳዮች መካከል እኚህ ናቸው። ታዲያ እናንተ like ና share በማድረግ ጀምሩልን። ቢያንስ 1000 like ያስፈልገዋል። ሁላችሁም like ማድረጋችሁ እንዳይዘነጋም። ወደ መረጃችን አመራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ቤተሰቦቻችን? ሰላም እግዚአብሔር ባላችሁበት ሁሉ ቦታ ይብዛ። ወደ መጀመሪያ መረጃችን እናምራለን። አባታችን ርዕሰ ሊቃውንት አባ ገብረ ኪዳን እንደው በመገረም ስሜት ሆኖ መድኃኒት ይዞ ሰው እንዴት ይታመማል ይላሉ ርዕሰ ሊቃውንት። እንከታተላቸው።
እንደው እኮ በጣም ነው የገረመኝ እኔ ማለት ነው። እቤት ባሏ አይሰማትም፣ እኛ ላይ መታ የ40 ዓመት ወሬ እንዴ ፍዳ እኮ ነው። እቤት ሚስቱ አትስማውም፣ እኛ ላይ መጥቶ እህ ብሎ በቃ አውርዶት አውርዶት የሀብሌ ዝናብ ወይ እንደ ቴሌቪዥን በ remote አናሳልፈው ነገር። እግዚአብሔር የቲክቶክን ሩብ ይደርሰዋል ዛሬ? እስኪ ንገሩኝ፣ ይደርሰዋል ወይ? እንዴት ተጣድፎ ሰው እንዴት ተጣድፎ የዘወትር ጸሎቱን እንዲሁ ያም ካደረሰ ነው ተጣድፎ ጨርሶ ግን ፌስቡክ ላይ ቲክቶክ ላይ ግን ተጥዶ ነው የሚውለው። እስቲ ፌስቡክ ውስጥ የምታነቡት text ቢደመር እንደው 20 ገጽ አይሆንም? መጽሐፍ ብናደርገው አይታተምም? እንዴት ነው ጊዜ የሌላችሁ? አንድ ሳምንት አንድ ገዳም ትሄዱና ጌታዬ ሕይወቴን ንገረኝ። እንዴ ምኑን ነው የሚነግራችሁ? ጅል ነህ ብሎ ይንገራችሁ? ጌታዬ ሕይወቴን ንገረኝ ምንድን ነው የሚነግራችሁ ነው? እግዚአብሔር የመዳን ጊዜ ሰጥቶናል። ክርስቶስ ከተወለደ ጊዜ ጀምሮ ያለው ጊዜ የመዳን ጊዜ ነው። በመድኃኒት ቀን እየታመምን ያለን ደግሞ እኛ ነን። በመዳን ቀን ሰው ይታመማል። ሐኪም እያለ ይታመማል። ሰላም እያለ ሰው ይታወቃል። እውነቴን ልንገራችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቤተክርስቲያን ሆና እንድትቀጥል ከሆነላችሁ ስሩ። ካልሰራን ቤተክርስቲያናችንን በታምር ማስቀጠል አንችልም። ብድግ ብለን ዝም ብለን የኢትዮጵያ ቤተክርስቲያን አትበጠስም አትበጠስም በፉከራ ነው እንዲህ አጠፋም። እነ ግሸን እያሉ፣ እነ አክሱም እያሉ፣ እነ ላሊበላ እያሉ፣ እነ ደብረ ሊባኖስ እያሉ ኧረ ተው። እና በዩቲዩብ ሁሉ የሚያወራውን ሰው አትስሙት። ከተጣሉኝ የሚጣሉ አሁን እንትና አቶ እንትና እውነቱን አፈነዱት ይላል። ምንም የፈነዳ ነገር የለም። አትስሙ። በቃ እንደዚህ አፈነዱት፣ ዘለቁት፣ አፍረጠረጡት የሚል ነገር አትስሙ። ብዙ ሰዎች ለራሳቸው ጊዜ ሳይኖራቸው ለሰው አገልጋይ ሆነው ይመጣሉ። ለራሱ ጊዜ የሌለው ሰው የሚያገለግለውን ሰው ጨምሮ ይጎዳል እንጂ አይጠቅምም። ቁጭ ብላችሁ ዝም ብሎ ወሬ ስትጠቀጥቁ ስትጠቀጥቁ ስትጠቅቁ ስትጠቀጥቁ ከምትሉ ቁጭ ብላችሁ እስኪ አንብቡ። እውነቴን እኮ ነው የምነግራችሁ። ተግባር እኮ የሀሳብ ልጅ ነው። ሀሳብ ደግሞ የሚገኘው ይኸውላችሁ፣ እንጨት ሳትሰበስቡ እሳት ማንደድ ትችላላችሁ? ይቻላል? አይቻልም። ሀሳብ ሳይኖርህ ተግባር የት ታመጣለህ? እቅድ የት ታመጣለህ? ስራ የት ታመጣለህ? ከሰው ጋር የመኖር ስልት የት ታመጣለህ? ነገ ቆርባለሁ፣ ሳትቆርቡ በሩ ይዘጋል። ክርስቶስ መብረቅ እያብለጨለጨ የሚመጣበትን ጊዜ አይደለም። ለእኛ ምጽአታችን ምናችን ነው? የምንሞትበት ቀን ነው። በሩ ይዘጋል። ሳንቆርብ ይመጣል። ሳንታረቅ ይመጣል። ሳንጸልይ ይመጣል። የቀማነውን ሳንመልስ ይመጣል። የበደልነውን ሳንክሰው ይመጣል። እንደ ተዝረከረክን ይመጣል። AI የሚባል መጥቷልና ይጠቅመዎታል፣ አንዳንድ ጥያቄ ቢጠይቁት አለኝ። እሺ ብዬ የሆነ ቀን የሆነ ጥያቄ ጠየቅኩትና ማብራሪያ ሰጠኝ። ያ የሰጠውን ማብራሪያ copy paste አድርጌ notebook ላይ ገለበጥኩና ተመልሼ Please define it in detail አልኩት ብየዋለሁ። የለም የላይኛው note ምኑን አይለኝም። እንደው እኮ በጣም ነው የገረመኝ እኔ ማለት ነው። እውነቴን ነው። እግዚአብሔር በሚያውቀው ስልኬ ላይ አንስቼ አስቀምጨዋለሁ። እንደዚህ ያለውን ነገ ካገኘሁት አነብላችኋለሁ። እንዳንሰራ አገሪቱ የስራ እድል የላትም። የእናንተ ጥያቄ ወንድሜ፣ አንተ አልገባህም። ካባ ለብሰህ ለፍልፈህ ትሮጣለህ። እኛ ስራ አጥተን ያለ ነው አይደል? ነው መልሱ ነው። እኔም ደግሞ መልስ አለኝ። ሌላው ቢቀር አታነቡም ወይ ነው። አንድ ሊቀ ጳጳስ አንዱን ሰው አገኙትና ልጄ ለምንድን ነው የማትማር አሉት። አይ ምን እየበላው ልማር አላቸው። ስትደነቁር ምን እየበላህ ደነቆርክ አሉት። እንዲሁ እኮ ይገርማል እኮ።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። ሕይወት የሆነ ትምህርት ደስ የሚያሰኝ መልእክት አስተላልፈዋል። ሆዳቸው አምላካቸው የሆኑ ሰዎች ደግሞ እንዲህ ይታበያሉ። እንግዲህ ይሄ በምንፍቅና ዓለም የወደቀ ሰው ነው። እንግዲህ ቀሚስና ቆቡን አለው ገዝቷል። ከመርካቶ ነው የገዛሁት ሲል ነበር። እንደውም ማን ምን ያገባዋል እያለ ሲደነፋ ነበርና ለምንድን ነው ከኦርቶዶክስ የወጣኸው አይነት ነገር ቀርቦለት ነው ሆዱ እንደሆነ ሲያሳይ እንከታተለው።
እኔ እንደው በደንብ ነው የምኖረው። በደንብ original ኖሮ በርገሬን እየበላው፣ ቁርጤን እየበላው፣ ክትፎዬን እየበላው እኖራለሁ በደንብ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔ ያሳርፋችኋለሁ አለና አሁን ሰዓታት ቆም የሚለኝ የለ፣ ሰው ሙቷል ፍታት ፍታ የሚለኝ የለ የለም። አሁን ንግስ ነግሷል፣ ተነስና ምድራዊ ምጽዋት ተቀበል የሚለኝ ሰው የለ፣ ቀብር አስቀብር የሚለኝ ሰው የለ። እንደው ከስንቱ ዳንሁኝ፣ እንደው ከስንቱ ዳንሁኝ እኔ። አሁን ክርስቶስን እያመለኩ ማራናታ እያልኩ እኖራለሁ።
አያችሁ አይደል? ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምን እንደሚወጡ ጾም ታክቷቸው ጸሎት ታክቷቸው ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለስጋ የምታደላ አይደለችም፣ ምድራዊ አይደለችም። እነዚህ ሰዎች ግን ምን ወዴት እንደሚሄዱ ስጋዊ ፍላጎታቸውን ለማርካት ስጋዊ ፍላጎታቸውን ለመሙላት እንግዲህ እንደሰማችሁት እበላለሁ ጠጣለሁ እንደ ልብ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋችኋለሁ ብሏል። እና ክርስቶስ ሸክማችሁ የከበደ ወደ እኔ ኑ ያለው ምንድን ነው? አንተ ብላ፣ አንተ ጠጣ፣ አንተ እንደፈለግኩን ለማለት ነው። መጽሐፍ ቅዱሱን እንኳን እንዴት እንደሚተረጎም አያውቁትም ማለት ነው። እንስሶች ናቸው እነዚህ። እንስሳ እንኳን ይጾማል። ጸሎት አላደርግም። እንግዲህ ሰዓታት ጸሎት ነው እኮ እግዚአብሔርን ማመስገን ምስጋና ነው። ጸሎት አላደርግም የሚሉ በርገሬን ስጋዬን እንደፈለግኩ እበላለሁ የሚሉ ጾም ታክቷቸው ለነፍሳቸው ከመኖር ይልቅ ለስጋቸው ለመኖር ፈልገው ነው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡት። እውነት ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለስጋ አትመችም። ለስጋ በፍጹም አትመችም። ለስጋ አታደላም። የምታደላው ለነፍስ ነው። ምክንያቱም እኛ ዘላለማዊ ሕይወት ያለን በሰማይ በእግዚአብሔር እጅ የተሰራ ሕንፃ አለን። በዛ ሕንፃ ውስጥ ለመኖር ነው እንጂ በዚህ ምድር ለዘላለም ልንኖርበት በዚህ ስጋ አልመጣንም። ይህ ስጋችን ፈራሽ ነው። ይህ ስጋችን ባሽ ነው። ይህንን ስጋችን ሐዋርያው ቅዱስ ጳውሎስ በድንኳን ይመስለዋል። ድንኳን የሆነ event ተደርጎ ያ event ሲያልቅ ድንኳኑ እንደሚፈርስ እኛም በምድር ያለን ሕይወት ይፈርሳል፣ ያልቃል። ስንሞት ይፈርሳል። እግረ መንገዳችንን ነው እየኖርን ያለ ነው። በሰማይ ዘላለማዊ ቤት አለን በደስታ የምንኖርበት። ያም በደስታ ለመኖር ደግሞ ስጋችን እዚህ በምቾት ኖሮ አይደለም። ስለዚህ ሰዎች ከኛ ቤት የሚወጡት ለስጋዊ ምቾትና ምቾት ብቻ ነው፣ ለሌላ ነገር አይደለም። ስጋዊ ምቾት ፍለጋ፣ ለስጋ ደግሞ የእኛ ቤተክርስቲያን አትመችም። እንግዲህ ምን እናድርግ? በዚህ ምክንያት እንደሚወጡ እወቁ ለማለት ነው። በደንብ copy link እና share አድርጉት።
እንግዲህ ያው አብዛኛዎቹ በምንፍቅና ዓለም የወደቁ ሰዎች ኦርቶዶክስ ቤተክርስቲያን ነበርኩኝ የሚሉቱ ዋና ምክንያታቸው እዚህ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ አገልግሎት፣ የጽድቅ ስራ አለ፣ በጎነት የሞላበት ስራ አለ። ከነፍስ ጋር ነው እዚህ ያለው ጉዳዩ፣ ከስጋ ጋር አይደለም። ሀብት ንብረት ማፍራት፣ በተንጣለለ ቤት መኖር፣ በአማረ መኪና መሄድ፣ ያማረ ልብስ አድርጎ ያማረ ጫማ ለብሶ መምነሽነሽ አይደለም። እኛ ጋር የነፍስ ጉዳይ ስለሆነ ካሉን 365 ቀናቱ ከግማሹ በላይ ጾም ነው። ጾም ብቻ አይደለም፣ ጸሎት ነው። ጸሎት ብቻ ስግደት ነው። በተለይ ደግሞ በክህነት አገልግሎት ላይ ያሉት ከሆኑ ማህሌቱ አለ፣ ሰዓታቱ አለ፣ ኪዳኑ አለ፣ ቅዳሴው አለ፣ ጉባኤው አለ፣ ጸሎቱ፣ ፍታቱ፣ የተለያዩ ነገሮች ይኖራል። እነዚህን ስለሚጠሉ፣ ከነፍስ ጋር ያላቸውን ውህደት ስለማይወዱ፣ በቀላሉ ገንዘብ የሚያገኙበት፣ በቀላሉ በዚች ዓለም ላይ ተዝናንተው ስጋዊ ነገራቸውን ፈቃዳቸውን ፈጽመው ማለፍ ስለሚፈልጉ ይወጣል። ሲወጡ ደግሞ በአስተምህሮ ያመሃኛሉ። እና ይሄም ሰው ይሄ ነው በቃ ምንም እዚህ ግባ የማይባል የቀጨጨ እሳቤ ነው ይዞ የመጣው እና በጣም ይገርማል። ፈለገ አትናቴዎስ ከወንድማችን ምን ያህል ጋር ከኢቲ አርት ሚዲያ አዘጋጅ ጋር ያደረጉትን አጠር ያለችዋን የ2-3 ደቂቃዋን interview እናስደምጣችሁ።
ሰዎች ከክርስቶስ ጋር መታረቅን ሲያስቡ በጣም በጣም ቀላል ነገር ነው። ምንድነው? ያም ጸጸት ብቻ ነው የሚያስፈልገው። ጸጸት ካለ በኋላ ግን አንዳንድ ጊዜ ገንዘብ ያደረግነውን ጸጸት ደግሞ እንድናጣ የሚፈተነ እንዲህ አይነት ፈተና ስላለ ትንሽ በጾም በጸሎት ተወስኖ መኖር ያስፈልጋል።
ቤተክርስቲያን ሕጓ ጠበቅ ያለ ነው፣ ወደዚህ ለመመለስም ያስቸግራል የሚል ሀሳቦችንም ሲያነሱ እናያለን። እንደ ምክንያትነት የሚያነሱት ከዛ ከዚህ ነገር ለማምለጥ ወደ ሌላ እምነትም የሚቀይሩ አሉ፣ ምቹ ወደ ሆነላቸው ማለት ነው።
በቤተክርስቲያን ውስጥ ሰዎች ራሳቸው የፈጠሩት ያከበሩት ሕግ አለ እንጂ በውጭ ሆነው ማለት ነው። ከቤተክርስቲያን ውጭ ሆነው የፈጠሩት ያከበሩት የሆነ ትልቅ የሆነ ሕግ አለ እንጂ ቤተክርስቲያን በሮቿ ሁልጊዜ specially ኃጢአት ለምንሰራ ለኛ ክፍት ናቸው።
አንድ የሳላት ገጸ ባህሪ ራሷን ልታጠፋ ልክ ገመድ አንገቷ ላይ ስታጠልቅ ይህንን ጥቁር ማህተብ ትነካዋለች።
ያረኩት ማህተብ የማን ነው? ያረኩት ማህተብ የማን ነው እላለሁ። የኢየሱስ ክርስቶስ ስቃይ ምልክት ነው።
ለዛም ነው ብዙ ጊዜ ገዳማውያን አባቶች ሰዎች እነዚህን የአጽዋማት ጊዜ ክርስቲያን የሆኑ ምዕመናን ሱባኤ ይዘው በገዳማት ተወስነው እንዲቀመጡ የሚያደርጉት ለዛ ነው። ለምን ሰዎች በገዳማት በጾም በጸሎት ለመወሰን ስለሚያመቻቸው ማለት ነው።
እንዲህ አይነት ነገሮች እየበዙ ነበረ የሆነ ሰዓት ላይ። አሁንም ምናልባት ሚዲያ ላይ ስላልወጣ ነው እንጂ በየቤቱ ሆነው በብዙ ነገር ውስጥ ሆነው ይሄ ሀሳብ በጣም የሚያስጨንቃቸው ብዙ እህት ወንድሞች አሉ።
ክርስቲያኖች ወንድሞችም ብዙ ጊዜ የማይረዱት ነገር ይሄንን ነው። ቅድም እንዳልኩት አንድ ሰው በንስሐ ሕይወት ዳግም ካልታጠበ ምን ማለት ነው? ራሱን ለካህን ካላሳየ፣ ከክርስቶስ ኢየሱስ ጋር በንስሐ ሕይወት ተመላልሶ ራሱን ያው እንግዲህ ካላነጻ ወይም ደግሞ ከክርስቶስ ጋር ካልታረቀ ምንድነው ያው ጌታችን ኢየሱስ ክርስቶስ እንዳለው ለጴጥሮስ እንዳለው ከጌታ ጋር እድል ፈንታ አይኖረውም። አሁን ብዙ ጊዜ ቅድም አንተ እንዳልከው ይሄ ብንሄድ ይሻለናል፣ ሌሎችም ሰዎች ራሳቸውን የማጥፋት ስሜት እንደዚህ አይነት ነገሮች ከየት ነው የሚመነጩት ስንል ሰዎች ከኃጢአታቸው አጥቦ ሊያነጻቸው የሚችለው ክርስቶስ ኢየሱስ መሆኑን ይዘነጉና ራሳቸውን በአንዳንድ ትንንሽ ነገር መደበቅ ይፈልጋሉ።
እንግዲህ ሙሉን በኢቲ አርት ወይም ኢቲ አርት ፖድካስት ላይ ገብታችሁ መከታተል ትችላላችሁ። ቅዱሳት መጻሕፍት የእግዚአብሔር አንደበቶች ናቸው።
መጽሐፍት የእግዚአብሔር አንደበት ናቸው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት እንደነገረን እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል። እግዚአብሔር ይነግሮሙ ለሕዝቡ በመጽሐፍ ስለሆነ እግዚአብሔር ዛሬ ለእኔ ምን ሊነግረኝ ነው የፈለገው? ዘፍጥረት ላይ አዳም አዳም ሆይ ወዴት ነህ ሲል እገሌ ሆይ እገሊት ሆይ ወዴት ነህ ወዴት ነሽ እያለን ነው ያለው። እያንዳንዱ መጽሐፍ ቅዱስ ላይ የእኛ ስም ተቀይሮ ነው እንጂ የእያንዳንዳችን ሕይወት ታሪክ አለ። በጣም ኃጢአተኛ ሰውም በጣም የቅዱሳንም ሕይወት ከነሱ እንድንማርበት ተጽፎልናል። ለዚህ ከቅዱሳት መጻሕፍት ከአባቶቻችን ሕይወት የምንማረው ራሳችንን መገምገሙን ራሳችንን ማየቱን ነው። ስለዚህ ሃይማኖታዊ መጽሐፍትን ስንመለከት ሃይማኖታዊ መጽሐፍት እኛን የሚያንጹን ራሳችንን በይበልጥ እንድንገመግምበት፣ ራሳችንን በደንብ እንድናስተምርበት፣ እንድንመክርበት። ከዛ በተጨማሪ ደግሞ በመንፈሳዊ አገልግሎቱም ደግሞ የተማረ ማስተማር ስላለበት እንደተማራችሁት መጠን ልታስተምሩ ይገባል እንዳለ ሐዋርያው ጳውሎስ፣ በዛ መጠን ደግሞ የተሰጠንን መክሊት ተጠቅመን ሌሎችን ለማስተማር ሌሎችን ደግሞ በሃይማኖት ጎዳና ለመምራት መንፈሳዊ መጽሐፍት፣ ሃይማኖታዊ መጽሐፍት ይጠቅማሉ። ዓለማዊ መጽሐፍትም ደግሞ ይጠቅማሉ። ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በዚህ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ስጋን ለስጋዊ ነገር ሰውነትን ለስጋዊ ነገር ማስለመድ ለጥቂት ጊዜ ይጠቅማል ይለናል። ለመንፈሳዊ ነገር ደግሞ ማስለመድ ለዚህኛውም ዓለም ለሚመጣውም ዓለም ተስፋ ላለው ዓለም ይጠቅማል ይላል። ስለዚህ በዚህ ምድር ስንኖር ክርስቲያን ስጋ አለው፣ መንፈስ አለው፣ ነፍስ አለው። ስጋም ስላለው ለስጋዊ ሕይወቱም ደግሞ በዓለማዊ ትምህርቱም የጠነከረ እንዲሆን በአስተሳሰብም በፍልስፍናም በየትኛውም አይነት መንገድ ሰዎችንም ወደ ሃይማኖት ለመሳብ ዓለማዊውን ነገር ማወቅ አለበት። አባቶቻችን ያስተማሩን ያንን ነው።
በቅዱሳት መጻሕፍት ጋር በተገናኘ የእግዚአብሔር አንደበት ስለመሆናቸው ነው በስፋት ወንድማችን የነገሩ። ደስ ያሰኛል። የብዙዎቻችሁ ጥያቄ ነው።
በተለይ ከዚህ ጋር የተገናኘውን አንድ ሀሳብ ርዕሰ ሊቃውንት አባታችን አባ ገብረ ኪዳን ዋቢ አድርገን እናስደምጣቸዋለን። ሕፃናት ያለ እድሜያቸው ለምንድን ነው እግዚአብሔር እንዲሞቱ የሚያደርገው? ምንም ምን አያውቁም፣ ገና ናቸው። ተናግረው አልጨረሱም፣ ሮጠው አልጠገቡም። አንደበታቸው ገና ኮልታፋ ነው። ኮልታፋ አንደበታቸው እንኳን አልተፈታም። ቢሳሙ እንኳን ገና አይጠገቡም። ሽታቸው እንኳን ገና ሳያልቅ የሕፃንነት ለዛ ወዛቸው የሚጣፍጥ ሆኖ ሳለ በሞት ይነጠቃሉ። እና ለምንድን ነው እግዚአብሔር ምንም ምን የማያውቁ ሕፃናትን በሞት የሚነጥቀው? ምንድን መልሱ? ርዕሰ ሊቃውንት አባ ገብረ ኪዳን።
እግዚአብሔር ሕፃናት እንዲሞቱ ለምንድን ነው የሚያደርገው? በመጽሐፍ የተጻፈውን ልንገራችሁ፣ ቀሪውን ራሱ ያውቃል። እግዚአብሔር ሕፃናት ሁላችንም እንጠይቃለን። እሺ እኛስ በኃጢአታችን ለምንድን ነው ሕፃናት የሚቀሰፉት እንላለን። ያን የሚያደርግበት ምክንያት ማለት ነው ምንድነው? መጨረሻቸው መልካም እንደሆኑ የሚያውቃቸውን ሕፃናት፣ መጨረሻቸው መልካም እንደሆኑ ያወቃቸውን ሕፃናት ከክፉ ዘመን ሳይጨምራቸው በጊዜ ይወስዳቸዋል። ይሄ የራሱ አሰራር ነው። እስከ መጨረሻቸው ቅን እንደሚሆኑ ያወቃቸውን አይ እነዚህ መጨረሻቸው መልካም ነው ብሎ እንደ ምርጥ ዘር ይወስዳቸዋል። ሰብአ ሰገል ላይ ክርስቶስ ሲሰደድ ለምንድን ነው ሕፃናት እንዲጨፈጨፉ ያለውን አባቶቻችን ሲተረጉሙ አንደኛ ከመከራው ሲያሳትፋቸው ነው። በኋላ እናመጣዋለን። የመጀመሪያው ግን አንዱ ምንድን ነው? እነዚህ ሕፃናት በጣም ቅኖች ናቸውና እስከ መጨረሻው አይቶ ሩጫቸውን ባወቀ ገንዘብ ቆይተው ከክፉ አይሁዶች ጋር እንዳይጨመሩ በጊዜ ወሰዳቸው ብሎ ይተረጉማሉ አባቶቻችን። ስለዚህ ቆይቶ የሚከፋ ከሆነ ከነ መልካምነቱ በጊዜ ይወስደዋል። አንዱ እሱ ነው። መልካምን ሰው ቆይቶ እንዳይበላሽ ይወስደዋል ከቅንነቱ አንጻር። ሁለተኛ ደግሞ ቢቆይም በመቆየቱ ራሱን ከመጎዳት ሰውም ከመጉዳት በቀር መልካም ነገር የማያደርገውን ደግሞ በጊዜ ያነሳዋል። ይህንም ደግሞ ይቀስፈዋል። መቆየቱ የማይጠቅመው አለ። ደግሞ እንደዚህ ስላችሁ ጊዜ እንደው ጌታ ሆይ እኔ መቆየቴ አይጠቅመኝ ዛሬ አንሳኝ እንዳትሉ። እንደው እኮ ሰው እኮ የሰው ነገር መቼም ሰው የሚነግሩትን ትቶ ያልነገሩትን ነው የሚይዝ። እንደሱ እያልኩኝ አይደለም። እንደሱ አትበሉ። እድሜ ለንስሐ ስጠኝ ነው የሚባለው። ወይ ጉድ! እንደዚህ ማለት ጌታ ሆይ ግደለኝ ማለት እኮ እንዲሁ ጸድቅ ያለው ማለት ነው። አስተካክለኝ፣ ጊዜ ስጠኝ፣ ቆየኝ እስካፈራ አትቁረጠኝ ነው የሚባለው። ግደለኝ ማለት አይቻልም። እንደ ቅዱስ ጳውሎስ ያለ ሰው ነው ወደ ክርስቶስ ልሄድ እናፍቃለሁ ማለት የሚችል። ስለዚህ እግዚአብሔር ቆይቶ ለምንድን ነው እንደው እገሌ ለምን ተቀሰፈ፣ እገሌ ምንም እንዲህ አለ የማይቆየውን ሰው እንዲያውም ቆይቶ ቢያንስ እንኳን በቅዱሳን ምልጃ እንኳን ትንሽ ምሕረት እንዳያገኝ የእግዚአብሔርን ቸርነት ጨርሶ ተቃውሞ ከምሕረት በር ውጭ በር እንዳይዘጋበት የሚያስምር ነገር ሳለው እንኳን እንደው ትንሽ ይወስደዋል። እንደገና ደግሞ ስለ ፍትህም ይወስደዋል። በመቆየቱ ሰዎች ብዙ የሚጎዱ ከሆነ ስለ ፍትህ ይነቅለዋል። ያንን እንደ ፈርዖን ያለውን ፍትሁን ያሳየዋል። እግዚአብሔር ምሕረቱን ላልተጠቀመ ሰው ፍትህ ይሰጠዋል፣ ፈታሂነትም ስላለው ከዚህ የተነሳ ፈርዖንን አነሳው። እንዲያውም አባቶቻችን ምን ይላሉ? ፈርዖንን በባህር ውስጥ የጣለ በሉ እስቲ ምሕረቱ ለዘላለም ነውና በሉ እስቲ። እንዴት ነው ይሄ ነገር? ፈርዖንን በባህር ውስጥ የጣለ ይሄ ነገር አይጋጭም? ፈርዖንን በባህር ጥሏል ብሎ ሲያበቃ ከዛ ምሕረቱ ለምንድን ነው እንዲህ እንዴት ያለ የምሕረት የዘላለም ምሕረት ነው አይመስላችሁም? ጥያቄ ሆኖባቸው ያውቀው ምን ማለት ነው? ፈርዖን ቢቆይ ኑሮ ለአንድኛው ደግሞ በእግዚአብሔር ከዚያ የባሰ የሚያስመጣበትን ነገር ይሰራል እና እንዲያው ባህር ውስጥ መክተቱ ምሕረት ነው ይላል። ቸር ስለሆነ ነው። እንኳን ከተተው ባህር ውስጥ ከዚያ የባሰ ምን ሊመጣበት ኑሯል ብትሉኝ እግዚአብሔር ያውቃል፣ እኔ አላውቅም። እግዚአብሔር የባሰ ነገር ደግሞ የባሰ ነገር እንዳንገባ እንዲያው ወደ አንዱ ጉድጓድም ቢሆን ተገፍተን እንድንገባ ያደርጋል። ስለዚህ ለፈርዖንም ቸር ነው ማለት ነው እግዚአብሔር። እስቲ እግዚአብሔር በሉ። ለፈርዖንም ምንድን ነው? ቸር ነው። ያደረገለትን አላያችሁም እንዴ? አድርጎለታል እኮ በአንበጣ እየቀጣ፣ በዝንብ እየቀጣ፣ በውሃ እየቀጣ፣ በጓጉንቸር እየቀጣ በልጅ ሞት እየቀጣ አሳይ፣ በከብት ሞት እየቀጣ፣ በበረዶ በረዶ በደረቅ በጋ እያወረደ ከእሳት ጋር አሳየው። 10 ቸርነት እኮ ነው ያደረገለት። 10 ቸርነት፣ 10 ቸርነት አድርጎ እግዚአብሔር አንድ መቅሰፍት ነው ያመጣው። እሱም ቸርነት ነው ነው ሊቃውንቱ ያሉት። እሱም ቸርነት ነው። ፈርዖን መቆየቱ የባሰ ከእግዚአብሔር ጋር እየታገለ እንዳይማር ይሆናል።
10 ቸርነት አምጥቶ አንድ መቅሰፍት አቀረበበት። እጅግ የሚደንቅ ነው። የመጨረሻውን መልእክት የአባታችንን የሊቁ መምህራችንን እንካተል። የበደለውን ያንኑ ተዋህደው ያልተዋሃደውን አላዳነውም ይሉናል።
ይህ ስጋ ያልበደለው ሌላ ስጋ ነው ማለት አይደለም። ይሄ ማለት በእመቤታችን ነጽቶ ተገኝቷል። ነገር ግን የእመቤታችን ስጋም ቢሆን ከአዳም ከተረገመው ስጋ የተለየ ስጋ ነው ማለት አይደለም። የእመቤታችን ስጋ ንጹሕ ከመሆኑ በስተቀር፣ መርገም የሌለበት ከመሆኑ በስተቀር፣ ነገር ግን ከአዳም የተለየ ባህሪ ነው ማለት አይደለም። የአዳም ባህሪ ያለ አይደለ የድንግል ማርያም ባህሪ የለንም። የአዳም ስጋ ያለ አይደለ የድንግል ማርያም ስጋ የለንም። የአዳም አካል ያለ አይደለ የድንግል ማርያም አካል የለም። ለብሶ ለዘአበሰ ያለው ሊቁም ይሄን ነው። የበደለውን ያንኑ ተዋሃደው። እመቤታችን ላይ የሆነው ምንድን ነው? አንጽቶ አክብሮ መዋሃድ ነው። የቱን? ያንኑ የበደለውን ዘእምጥንተ ሥጋሁ ለአዳም፣ አባ ሕርያቆስ ዘእምጥንተ ሥጋሁ ለአዳም ብሎ የተናገረው ጥንት የሚለው የእመቤታችን ክብሯ ንጽሕናዋ ከበደል በፊት እንደነበረው እንደ አዳም ባህሪ ያው እንደዚያ ስለሆነ ጥንት የሚለው ክብሩን ለማነጻጸር ነው እንጂ ያ የእመቤታችን ስጋ ያ ከመርገም በፊት የነበረው ሳይረገም ውስጥ ለውስጥ መጥቶ ከማርያም ደረሰ ማለት አይደለም። ያልተረገመ መርገም ያላረፈበት የአዳም ባህሪ የለም። መርገም ያላረፈበት የአዳም አካል የለም። በምልአተ ባህሪ በምልአተ አካል ነው መርገሙ የወረደ። ከእመቤታችን ሲደርስ ምንድን ነው የሆነን? ነጽቶ መገኘት ነው። ከብሮ መገኘት ነው። ኢራቅሊስ እንደነገረን በሃይማኖተ አበው ምዕራፍ 49 ላይ ታላቁ ሊቅ ኢራቅሊስ ኢያእመረ ዮሴፍ ከመ ርእሰ ኩሎሙ ይትወለድ እምኔሃ፣ ዮሴፍ የሁሉ ራስ የሆነ ክርስቶስ ከእመቤታችን እንደሚወለድ አላወቀም ነበረ ይላል። ስለ እመቤታችን እያደነቀ እያደነቀ ኦ ማኅፀን ዘተጽሕፈ ቦቱ መጽሐፈ ግዕዛን፣ የነጻነት ደብዳቤ የተጻፈበት ማኅፀን ምን አይነት ማኅፀን ነው? ኦ ከርስ ነዋይ ሐቅል፣ የበዳ ጸፍታችን ክርስቶስ የተገኘበት ማኅፀን ምን አይነት ማኅፀን ነው? እያለ ይህንን እያደነቀ ይመጣና እምጽሩይ እመቤታችን ወርቅ ከመሬት እንደሚገኝ ሁሉ እንዲሁ እንድትገኝ አደረጋት ይላል። ወርቅ ከመሬት ነው የሚገኘው፣ ከጭቃ ነው የሚገኘው። ነገር ግን ጭቃ ሆኖ አፈር ሆኖ አይደለም የሚገኘው። ወርቅ ወርቅ እንደሆነ ከአፈር ይገኛል እንጂ። እመቤታችንም እንዲሁ ነው የተገኘችው። በማእከለ አስዋክ ዘጸገየ ጽጌ ሃይማኖት፣ በመኃልየ መኃልይ ምዕራፍ 2 ላይ ሰሎሞን በእሾሆች መካከል የተገኘች የሱፍ አበባ ይላታል። በእሾሆች መካከል የተገኘች የሱፍ አበባ፣ እሾሆች ያላት መርገሙ ያላቸው መርገሙ የወደቀባቸው አባቶቿን ሁሉ ነው። የሱፍ አበባ የሚላት እመቤታችን ነው። ቅዱስ ያሬድ ይህንን ተርጉሞታል። ቀይሕ ከናፍሪሃ ከመ ቅርፍተ ሮማን፣ ከንፈሮቿ እንደ ሮማን ቅርፍት ቀይ ናቸው። አዎ፣ በማእከለ አስዋክ ዘጸገየ ጽጌ ሃይማኖት፣ በእሾሆች መካከል ያበበች የሃይማኖት አበባ፣ መዓሪር ቃላ፣ ንግግሯ የሚጣፍጥ ነው። ወጣዕመ ቃላ ይሤኒ እምወይን፣ የቃሏ ጣዕም ከወይን ይልቅ ደስ ያሰኛል ብሎታል። ስለዚህ የእሾሆች የሃይማኖት አበባ፣ በእሾህ መካከል የበቀለች የሃይማኖት አበባ፣ የሃይማኖት አበባ የሚላት ወላዲተ አምላክ ድንግል ማርያምን ነው። አበባው የሚገኘው እሾህ ካለው ከሱፉ ግንድ ቢሆንም እንኳን ራሱ አበባው ግን እሾህ የለውም። ራሱ አበባው እሾህ ስለሌለው ግን እሾህ ካለው ከሱፍ ግንድ የተገኘ አይደለም ማለት ደግሞ አይቻልም። አበባውን ከሱፉ ግንድ ስለተገኘ እሾህ አለው ማለት አይቻልም። ስለዚህ እመቤታችን የተገኘችው ኃጢአት፣ መርገም፣ በደል፣ አበሳ፣ ኃጢአት አዳም ካላቸው አባት እናት ሲሆን እሷ ግን እንደ ሱፉ አበባ ያለ ኃጢአት ያለ መርገም ነው የተገኘችው። እመቤታችን ከእናቷ ማኅፀን ያለ መርገም ማስገኘት ለእግዚአብሔር ይሄ ምን ጭንቅ እኮ አይደለም። ይሄ ያለ መርገም እንድትገኝ ማድረግ ይጨንቃል። ይሄ እስከ ሐናና እስከ ኢያቄም በመርገም ውስጥ በኃጢአት ውስጥ መጥተዋል። ከእርሷ ሲደርስ ግን መርገም አቁሟል። አዎ መርገም አቁሟል። ንጽሕት፣ ቅድስት፣ ቡርክት፣ ክብርት አድርጎ ከእናቷ ማኅፀን ጀምሮ ጠብቆ መርገሙ እንዳያገኛት አክብሮ ጠብቆ ክብርት አድርጎ እንድትከፈል አድርጓታል እመቤታችን። ስለዚህ ይሄ የእመቤታችን ስጋ ክርስቶስ የነሳው ስጋ መርገም የሌለበት ነው። ይሄ ሌላ ጊዜ የምናየው ነው በእውነት።
የተወዳችሁ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። ሰፋፊ ጉዳዮችን ነው በዛሬ መረጃዎች ያመጣሁላችሁ። ስለዚህ like ና share እያደረጋችሁ ትብብራችሁን አሳዩን። እንግዲህ ከ1000 በላይ like ያስፈልጓል፣ 100,000 መድረስ አለብን። ሁላችሁም ትብብራችሁን አሳዩ እያልኩኝ እሰነባበታለሁኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።